السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት አላችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ባለፈው በሰራሁት ቪዲዮ ላይ እንዴት አድርገን የ1800 ብር እቃ ከገዛን ወይም ደግሞ የ500 ብር እቃ ከገዛን ያንን እቃ እንዴት ነው discount የምናስደርገው፣ ቅናሽ የምናስደርገው፣ ኮዱንስ እንዴት ነው የሚሞላው የሚል ቪዲዮ ሰርቼ ነበረ። ያንን ቪዲዮ ያው ሙሉ ስላልሰራሁትኝ ዛሬ በደንብ አስረዳችኋለሁ ማለት ነው። ኮዱም እንዴት እንደሚሞላ፣ እንደገና ደግሞ ጠልበን ከጨረስን በኋላ እቃውንስ እንዴት ነው የምንቀበለው የሚለውን በደንብ አብራራላችኋለሁ ማለት ነው። በደንብ ተከታተሉኝ። ኢንሻአላህ ያው በተደጋጋሚ ሰርቼዋለሁ። ያው አልገባንም ለምትሉ ልጆች ማለት ነው ከዚህ በቪዲዮ እንደምትረዱ ተስፋ አድርጋለሁ ማለት ነው። በመጀመሪያ ደረጃ ኮዱ የምንሞላው ኮድ ቀጥታ Shein ላይ ስንገባ ማለት ነው። ቀጥታ Shein ላይ ስንገባ ወዴታችን ወርድና ማለት ነው። ስተኒ ይኸው እዚህ ጋር ወዴታች ወርደን እንደዚህ ወዴታች ስንወርድ እዚህ ጋር ይሄ رمز ነው ማለት ነው። ይሄ ኮዱ ነው የምንሞላው ኮድ ይሄ ነው። SVF የምትለዋ ኮድ ነች ማለት ነው የምንሞላት። የ1800 ብር እቃ ከገዛን የ20% ቅናሽ አለን ማለት ነው። እዚህ ደግሞ የ500 ብር እቃ ከገዛን የ15% ቅናሽ አለን ማለት ነው። ገብቷችኋላ? ይህንን ለማድረግ እንዴት ነው የምናስቀንሰው? ይችን رمز መሙላት አለብን ማለት ነው። ይች رمز ደግሞ የምትሞላው ቦታዋ የት ነው? ቀጥታ ልብሳችንን መርጠን ከጨረስን፣ የምንገዛውን ልብስ እንደዚህ መርጠን ከጨረስን፣ እኔ መርጬ ጨርሻለሁ ማለት ነው። እዚህ ጋር መጣና እዚህ ባኬቷ ውስጥ 17 እቃ ነው የጠለብኩትኝ ማለት ነው። 500 ብር እንዲሞላልኝ የ500 ብር እቃ መጥለብ ስለምፈልግ 17 እቃ ጠልቤ ያለው እዚህ ጋር። ከዛ ጫነዋለሁ ማለት ነው። ቀጥታ ይኸው እዚህ ጋር دفع የሚል መጥቶልኛል ማለት ነው። በነገራችን ላይ ይኸው እዚህ ጋር የጠለብኩትኝን አንስቶብኛል ማለት ነው። እኔ ጠልቤያት ነበረ፣ ግን ከኔ ቀድሞ የገዛው እኔ እንደጠለብኩት አላኩትም። ስላላኩትኝ ይኸው አንስተውብኛል፣ ሌላ ሰው ገዝቶታል ማለት ነው። ስለዚህ እዚህ ጋር delete እለዋለሁ ማለት ነው። ይኸው እዚህ ጋር delete እለዋለሁ። ያኔ እንደገና ገብቼ ነው እንጂ የምመርጠው አሁን እንትን አይለኝም፣ አይልክልኝም ማለት ነው። ስለዚህ delete ነው የማደርገው። እዚህ ገችው delete የምትለዋ ትታያለች። Delete አድርጋታለሁ። እዚህ ጋር خلاص delete ሆኖ ማለት ነው። 547 ብር ሆኗል። ስለዚህ ሌላም delete የምታደርጉት ካለ delete ማድረግ ትችላላችሁ ማለት ነው። ከ500 ብር በታች ግን رمز ሞልታችሁ ቅናሽ ማስደረግ አትችሉም። 500 ብር የግድ መሙላት አለበት። طيب አሁን እንዴት ነው ይሄንን የምናደርገው? እዚህ ጋር 16 እቃ ጠልቤ ያለሁኝ፣ ይኸው ብሩም እዚህ 547 ይላል። ከዛ እዚህ دفع የሚለው ላይ ጫነዋለሁ ጥቁሩ ላይ። ከዛ ስጫነው በእንደዚህ አይነት መልኩ ይመጣልኛል። እኔ ከዚህ በፊት ጠልቤ ስለማውቅ በእንደዚህ አይነት መልኩ ነው የሚመጣልኝ። ግን ለአዲስ ጀማሪዎች እንደዚህ አይደለም የሚመጣው ማለት ነው። ለአዲስ ጀማሪዎች እንደዚህ ነው የሚመጣልን ማለት ነው። ይሄው ለአዲስ ጀማሪዎች በእንደዚህ አይነት መልኩ ነው የሚመጣው። እዚህ ጋር ያላችሁበት ሀገር البلد منطقة ይላል። ያላችሁበት ሀገር እዚህ ጋር የመጀመሪያው ስማችሁ፣ ከዛ የአባታችሁ ስም፣ ከዛ ደግሞ የአያታችሁ ስም እያንዳንዱ ነው የምትሞሉ ማለት ነው። የራሳችሁ ስም፣ ከዛ የአባታችሁ፣ ከዛ የአያታችሁ፣ ከዛ ታችኛው ላይ ደግሞ እዚህ ላይ ሙሉ ስም ማለት ነው። الاسم كامل ይላል እዚህ ጋር ይታያችሁ ተሆነ ማለት ነው። طيب እዚህ ደግሞ ታችኛው ላይ ቁጥራችሁን ትሞላላችሁ ማለት ነው። እዚህ ደግሞ ተጨማሪ ቁጥር ካላችሁ ትሞላላችሁ። እዚህ ጋር ያላችሁበት አገር ማን ልዩ አገሩ ማን ነው? ጅዳ፣ መካ፣ ጣይፍ ያላችሁበት መካ ከሆነ መካ፣ መካ የት አካባቢ፣ አካባቢውንም እንደዛው።
ከዛ እዚህ ደግሞ ታችኛው ላይ መካ፣ እዚህ ቦታም ለምሳሌ እኔ መካ شارع 60 ብዬ ነው የምሞላው። መጀመሪያው ላይ መካ፣ ከዛም شارع 60፣ ከዛ መካ شارع 60 ብዬ ሞላለሁ ማለት ነው። ከዛ ታችኛው ላይ ደግሞ ሙሉ ያገሩን መከተል ሙከረማ ብዬ እሞላለሁ ማለት ነው። ከዛ እዚህ ታችኛው ላይ رقم بطاقة ይላል። እናንተ የምትፈልጉትን መሙላት ትችላላችሁ። እኔ ከአንድ ያው እዚህ ጋር እናንተ የፈለጋችሁትን መሙላት ትችላላችሁ ማለት ነው። ያው ይሄ የኔ ታችኛው ላይ ያለው ይሄ የኔ ቁጥር ስለሆነ እናንተ መሙላት አትችሉም፣ ብትሞሉትም አይሰራላችሁም ማለት ነው። ከዛ ይሄን ከጨረሳችሁ እዚህ ጋር ኮድ ትሞላላችሁ ማለት ነው። እንደዚህ ይህን ሞልታችሁ ከጨረሳችሁ እዛ እዚህ ጋር መታችሁ ትልኩታላችሁ ማለት ነው። طيب ከዚህ ልውጣ። ይሄን ጨርሳችሁ ስጨርሱ በእንደዚህ አይነት መልኩ ይመጣላችኋል ማለት ነው። ከዛ ስጨርሱ ያው ይሄ የኔ ከዚህ በፊት ልኬበት ስለማውቅ እንደዚህ ሆኖ ነው የሚመጣልኝ። طيب እዚህ ጋር بطاقة ይላል። በ بطاقة በምንድን ነው የምትፈልጉት? በ استلام እዚህ ጋር እዚህ የብር ምልክት ያሳይና እዚህ ጋር دفع عند استلام ይላል። እናንተ የምትፈልጉት በየትኛው ነው? በ بطاقة ወይስ ፕላይ በእንደዚህ በየትኛው ነው የምትፈልጉት? طيب እኔ በ استلام ነው የምፈልገው። دفع عند استلام እጫነዋለሁኝ። Right ቷን ይችን እዚች ጋር right አደርገዋለሁኝ። ከዛ ይሄንን ከጨረስኩኝ በኋላ ኮዱን የት ነው የምንሞላው? طيب በጣም ወሳኙ ይኸው እዚህ ጋር ይታያችኋል አይደለ? ታችኛው ላይ ታች ትመጡና እዚች ጋር መጀመሪያዋ ጽሁፍ ላይ تطبيق ይላል። تطبيق القسمة ይላል እዚህ ጋር ማለት ነው። ቅናሽ ይኸው እዚህ ጋር ከታያችሁ በደንብ ረክዙ እዚህ ጋር። ከዛ እዛ ቅድምዬ ላይ ያየናቸው ጽሁፎች SVF የምትለዋ ጽሁፍ እዚች ጋር እንደዚህ እጫናታለሁ ማለት ነው። ስጫነው እዚህ ባዶ ክፍት ቦታ ይሰጠኛል ማለት ነው። ከዛ ይህንን ክፍት ቦታ እጫነዋለሁኝ፣ ጽሁፍ ያመጣልኛል እዚህ ጋር። طيب አሁን እኔ እዚህ ጋር ምንድነው ብዬ የምጥፈው ቅድም እየዛ ያሳያችሁን F ሽስሙ SFVF መሳሳት የለብንም። እዚህ ጋር ይኸው capital letter SVF تطبيق ይላል እዚህ ጋር OK እለዋለሁ እዚህ ጋር ማለት ነው። እስቲ ስንት እንደሚሰጠኝ ልየው። ይኸው ቅድምዬ ላይ እየጠለብኩትኝ ስንት ነበረ? 547 ብር ነበር የጠለብኩት። ይኸው እዚህ ጋር ይታያላ። إجمالي مبلغ ይላል። ይኸው እዚህ ጋር إجمالي مبلغ 547 ብር። طيب እዚህ ጋር ታችኛው ላይ ስንት ሰጠኝ? ይኸው እዚህ ጋር 487 ብር فاصل 45፣ 487.45፣ يعني 488 ብር በሉት እንደዛ ነው የሚመጣው። ከዛ እዚህ ላይ ቅናሹ እንዴት ነው መጣልኝ? ይኸው እዚህ 82 ብር ቅናሽ አደረገልኝ ማለት ነው። ይኸው እዚህ ጋር ከ547ቱ ላይ 82 ብር ቅናሽ አደረገልኝ ማለት ነው። ያው ማየት ትችላላችሁ። ከዛ ይህንን እንደዚህ አድርገን ተጨረስን። እዚህ እንመጣና تأكد الطلب የሚለውን OK እንለዋለን ማለት ነው። እዚህ ጋር ያው እኔ ያልከውም صراحة ያው ለእናንተ ለማሳየት ነው። OK ስትሉት ይሄንን በጀዋላችሁ በ اتصال ጀዋላችሁ በ شريحة ችሁ رسالة ይመጣላችኋል ማለት ነው። رسالة ሲመጣላችሁ ያን የመጣላችሁን رسالة ክፍቱ ቦታ ላይ ትሞሉታላችሁ። እዙ ከዚሁ ሳትወጡ ያሳያችኋል ማለት ነው። እዛ ክፍቱ ቦታ ላይ የሰጣችሁን ኮድ ትሞላላችሁ ማለት ነው። طيب ይሄን ተጨረሳችሁ ልክ ከዚህ ትወጣላችሁ። እንወጣለን በቃ ከዚህ ጨርሰናል ማለት ነው። ኮዱን ሞልታችሁ ተጨረሳችሁ خلاص ምንም እንትን የሚል ነገር የለም።
ከዚህ እንወጣለን። ከዛ እነሱ ሻህናቸውን ሻህን አድርገው ሲጨርሱ፣ ማለት የጠለባችሁትን እቃ አዘጋጅተው ከጨረሱ ወደ እናንተ ሊያመጡ ሲሉ رسالة ይልኩላችኋል። በኢሜላችሁ ወይም ደግሞ በ اتصال جوال ኣችሁ በ شريحة ችሁ ማለት ነው message ይልኩላችኋል። ያንን message መቆጣጠር አለባችሁ ማለት ነው። ያኔ رسالة ሲመጣላችሁ رسالة ማየት አለባችሁ جوال ኣችሁ ላይ እንዳያረሱትና ጠለባችሁ እንዳይመልሱባችሁ ማለት ነው። طيب አሁን ያው እኔ በዚህኛው جوال ኤ ላይ كشاف ላይ ስለሆነ በዚህ ላሳያችሁ አልችልም። በ كشاف ነው رسالة የመጣልኝ፣ رسالة ው እንዲያላሳያችሁ ማለት ነው። طيب ልክ ሲያመጡላችሁ ወይም ደግሞ በዋትስአፕ ቁጥራችሁ፣ በዋትስአፕ የከፈታችሁበት ቁጥር፣ እናንተ የላካችሁበት ቁጥር በዋትስአፕ መከፈት አለበት ማለት ነው። رسالة እንዲመጣላችሁ ማለት ነው። እኔ ለምሳሌ ልክ ሊያመጡ ሲሉ رسالة ልከውልኛል። እዚህ ዋትስአፕ ላይ እገባለሁኝ። ከዛ ዋትስአፕ ላይ ስገባ ይኸው እዚህ ጋር ይሄ ነው ማለት ነው። እዚህ ጋር ቆይ ላሳያችሁ። ይሄን رسالة ልኮልኛል ማለት ነው። ይኸው ልክ እቃው جاهز ሆኖ ወደ እኔ ሊያመጣ ሲል ይሄን رسالة ላከልኝ። ምን ይላል? عزيزي العميل أنا مندوب شركة ሰምሳ ይኸው ኤክስፕሬስ ይላል። ይኸው እዚህ ጋር ይታያችሁ ተሆነ ኤክስፕሬስ፣ ይኸው እዚህ ጋር ይሄ እንደዚህ አይነት ጽሁፍ ይመጣላችኋል ማለት ነው። እዚህ ደግሞ ዋጋው፣ ይሄ ደግሞ የጭነታችሁ ቁጥር ነው። እዚህ ጋር ያለው የጭነታችሁ ቁጥር ነው። توصيل شحنك رقم ይላል እዚህ ጋር፣ ይሄ የጭነታችሁ ቁጥር ነው። ይሄ ደግሞ ይኸው እዚህ ጋር 280 ብር ጠልቤ ነበር ከዚህ በፊት ማለት ነው። 280 ብር ጠልቤ ነበር። ብሩን እዚህ ላይ ያስቀምጦልኛል ማለት ነው። እናንተ ከፈለጋችሁ ይህንን ሲልክላችሁ مبلغ ወይም ደግሞ كم سعر ብላችሁ መጠየቅ ትችላላችሁ ማለት ነው። طيب ከዛ ይህን ሲልክልኝ እኔ موقع ላኪ ያለኝ፣ ይህን ልክ እንዳየሁት موقع ላኩለት ማለት ነው። ይኸው እዚህ ጋር موقع ይታያችኋላ። ይህንን location ላኩለት ማለት ነው። ይኸው رسل موقع አለኝ እዚህ ጋር رسل ያኔ رسلت له። طيب ይህን رسل የለ ከጨረስኩ በኋላ ልክ أعطيني ያለ እዚህ ጋር ሰውየው የደረሰኝን ቁጥር ላኪልኝ አለኝ ማለት ነው። እቃውን ተቀብዬ እቤቴ ስገባ የደረሰኝ ቁጥር ላኪ ይለኛል። ያ የደረሰኝ ቁጥር የሚመጣላችሁ ለእናንተ በጀዋላችሁ ነው ማለት ነው። በጀዋላችሁ رمز كود ይላል። ያኔ رمز ወይም ደግሞ طلب كود፣ ይሄንን እነዛን አይታችሁ ለሱ መላክ አለባችሁ ማለት ነው። እኔ አሁን እቃዬን ተቀብዬ፣ ልክ እቃዬን ተቀብዬ ቤት ስገባ እዚህ ጋር የደረሰኝን ቁጥር ላኪልኝ አለኝ። የደረሰኝን ቁጥር ይኸው 584 እዚህ ጋር ይሄን ላኪልኝ አለኝ፣ ላኩለት ማለት ነው።
ايش بك؟
ከረብታ ላይ